ሁሉም ሰው የመጀመሪያ ጸሎቱ መሆን ያለበት መጨረሻን አሳምርልኝ ነው። ይህ የምትመለከቱ ወጣት እንደ አውሮፓውያን አቆጣጠር በ2010 አካባቢ ማለትም 12 ዓመት እያለ ከጃኪ ጋር በመሆን እጅግ በሚያስገርም ድንቅ talent ኡ ያስደመመን ልጅ ነው ቢባል ማን ሊያምን ይችላል? ያ በትወናው ዝነኛ ስመ ገናና የወጣት ዘመኑ ሲቀላቀል ብሩስሊ የተባለው ጄደን ስሚዝ አሁን ላይ ሁሉንም አድናቂዎች በሚያሳዝን አጥንቱ ገጦ፣ ጥርሱን አፍጦና ማንነቱን አጥቶ ልክ እንደ እብድ ራቁቱን ሆኖ በመጓዝ ላይ ይታያል። ታዲያ የዚህ ሁሉ ምክንያቱ ደግሞ ወደ ሀብት ማማ መቀላቀል ሲጀምር በሚያገኘው ግዙፍ ገንዘብ ድንገት ሳያስበው የገባበት ሱስ ነው። ሰላም፣ እንዴት ናችሁ? ይህ የጂአይኬ ዩቲዩብ ቻናል ነው። በዚህ ቻናል በሀገራችን ብሎም በመላ አፍሪካና የዓለማችን ሀገራት የተከሰቱ አስተማሪ፣ አዝናኝና ቁም ነገር አስጨባጭ መሰናዶች ወደ እናንተ ይደርሳሉ። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳይረሳ። እንቁ ጄደን ስሚዝ የዛሬውን አይበለውና ዓለምን ያስገረመ፣ በዘፈኑ በጭፈራው ሁሉንም በአንድ እግሩ ያስቆመ ራፐር ዘፋኝ ከመሆኑ ባሻገር ለአሜሪካ አሉ የሉም ተብለው ከሚነገርላቸው ታዋቂ አክተሮች ውስጥ ግንባር ቀደሙ እንደሆነ ይጠቀሳል። ብዙ ወዳጆቹ ከሚሰራቸው ስራዎች ጋር ከመታወቃቸው በፊት ከታዋቂው አባቱ ጋር ለበርካታ ዘመናት በተለያዩ ሚዲያዎች ላይ በመቅረቡ ሊያውቁት ችለዋል። ጄደን ወደ ሙዚቃው ዓለም የተቀላቀለው የመጀመሪያው ሙዚቃውን እንደ አውሮፓውያን አቆጣጠር በ2008 ለህዝቡ ማስደመጥ ሲጀምር ነበር። ከዚያ በኋላም ከሁለት በላይ አልበሞችን፣ ሶስት ነጠላ ሙዚቃዎችን ከመልቀቁ ባሻገር ከታዋቂው ዘፋኝ ጀስቲን ቢበር ጋር፣ ፖስት ማሎን እና ሪች ዘ ኪድ ጋር እና ሌሎችም በዓለም ላይ ዝናን የተከናነቡ ድምፃውያን ጋር በጋራ በመሆን ሰርቷል። የዚህ አርቲስት ሙሉ ስም ጄደን ክሪስቶፈር ሴል ስሚዝ ሲሆን እንደ አውሮፓውያን አቆጣጠር July 8 1998 በሀገር አሜሪካ ካሊፎርኒያ ግዛት ውስጥ ከተዋናይ አባቱ ዊል ስሚዝ እና ከእናቱ ጄዲ ዊልከር ተወለደ። ታዲያ መላው ወላጆቹ አሜሪካ ውስጥ ታዋቂ የሚባሉ አርቲስቶች ነበሩ። አባቱ አሜሪካ ውስጥ ታዋቂ ዝናን የተጎናጸፈ የሚባል አርቲስት በመሆኑ ልጆቹን ሊበራል በሆነ ወይም ደግሞ ነጻነት በሰፈነበት አካባቢ ነበር የሚያሳደጋቸው። ጄደን የመንግስት ትምህርት ቤት በህይወት ዘመኑ አይደለም ሊማርበት ምን አይነት እንደነበር እንኳን የማያውቅ ሲሆን ከልጅነቱ ከቤቱ ወደ ትምህርት ቤትና ከትምህርት ቤት ወደ ቤቱ ከመሄድ ባሻገር ምንም አይነት ቦታና ራሱን ሊጥልበት የሚችልበት ቦታ ላይ ሳይሄድ ያደገ ልጅ ነበርም። ሆኖም በ15 ዓመቱ ቤተሰቦቹ የሚፈልገውንም አንዳች ነገር ቢሆን እንዲያደርግ ነፃነቱን የሰጡት መስሏቸው ሁሉም ነገር እንዲያደርግ ፈቀዱለት። ታዲያ ቤተሰቡ በፊልም ሙያ ላይ የተሰማሩ ስለነበሩ ልጃቸው ጄደን ስሚዝም ወደዚህ ሙያ እንዲያዘነብል ከፍተኛ ፍላጎት እንደነበራቸው የተጠቀምናቸው አንዳንድ የመረጃ ምንጮቻችን ያወሳሉ። ለዚህ ምስክር ደግሞ ገና በ6 ዓመት ልጅ እያለ አባቱ ደስታን ማሳደድ በሚል ፊልም ላይ ልጃቸው እንዲሳተፍ አበቁት። በዚህ ፊልም ከተወሰኑ ጊዜያት በኋላ በኤምቲቪ ላይ የዘመኑን ሽልማት እንዲጎናጸፍ አብቅቶታል። ጄደን ከተወሰኑ ዓመታት በፊት በአንድ ቃለ ምልልስ ላይ እንደተናገረው በሀብት የተንበሸበሸ ቤተሰብ ውስጥ በማደጌ ተጎድቻለሁ። የህይወት ትርጉሙን በጭራሽ ሳላውቅ ነው ያደግኩት። አሁንም አልተረዳሁትም ከማለቱ ባሻገር እኔ ህይወትን የምመለከት የነበረው በራሴ እይታ ብቻ ነበር። ታዲያ ምንም ይሄ ቢሆን እንኳን ማንም ሊረዳኝ እንደማይችል ስለማውቅ አብዛኛውን ጊዜ ዝምታን እመርጥ ነበር ሲል ተደምጧልም። ጄደን ስሚዝ ከልጅነቱ ጀምሮ ብዙም social media ላይ መታወቅና በየሄደበት በአድናቂዎቹ መከበብ ያን ያክል ምቾት እንደማይሰጠው ይናገራል። ይህ አቀንቃኝ በሁሉም ሰው የታወቀችለት አንድ የተለመደች አባባል ነበረችው። ይህችም ወደ ዓለም መውጣት ከቻልህ አንተ የተጨቆንህ ሰው ነህ ይላል። የዚህ ምክንያቱ ደግሞ የሰው ልጅ በ social media ላይ ምን ያክል ተጽዕኖ መፍጠር፣ ራሱን መቀየር እንደሚችል ለማሳየት ነበርም። እንደ አውሮፓውያን አቆጣጠር በ2006 የሰራው ድራማ ጄደንን እንደ አርቲስት ማለትም እንደ ተዋናይ ያስጠራው ሲሆን እሱ ግን ወደ ሙዚቃው እንደማያዘነብል በርካታ ጊዜያት ለመናገር ችሏልም። የጄደን ሙዚቃ ልክ እንደ ጀስቲን ቢበር እና ሌሎች ድምፃውያን ምንም እንኳን ዓለምን ባያደርስም Icon እና ሌሎች ሙዚቃዎች በዩቲዩብ ከ194 ሚሊዮን እይታ በላይ ያስመዘገቡ የዘመናችን የ hip hop ሙዚቃዎችን ለህዝብ አስደምጧል። ጄደን እስካሁን ድረስ ባለው ከ100 በላይ single ሙዚቃዎች እንደሰራ የተጠቀምናቸው የተለያዩ መረጃ ምንጮቻችን ይናገራሉ። ሙዚቃዎች ስኬት በኋላ ነበር ጄደን የሁሉም track ኦችን መጻፍ የጀመረው። እንደ አውሮፓውያን አቆጣጠር ከ2012 በኋላ የመጀመሪያውን mix ወይንም ደግሞ ብዙ ሙዚቃዎችን ያቀፈ The Arif Karen የተሰኘውን የለቀቀው። ከ2 ዓመት በኋላ ሁለተኛውን track የለቀቀ ሲሆን በእነዚህ track ኦች በዝና ላይ ዝናን ማትረፍረፍ ችሏልም። ታዲያ በመጀመሪያ የሰራቸውን ማለትም በመጀመሪያ track ኡ ላይ የሰራውን በሁለተኛ track ላይ ቀጣዩን በመስራት ያን ጊዜ ለ hip hop ስራዎች አንድ እርምጃ ከፍ ለማድረግ ጠንክሬ የሰራሁበት ጊዜ ነው ይላልም። ሶስተኛም ድብልቅ track ኡን በ2018 ነበር የለቀቀው። ታዲያ በእነዚህ ሁሉ የስራ ጊዜው በበርካታ ሱሶች ሊለከፍ ችሏልም። እጽ፣ የተለያዩ ሺሻዎች፣ እጅግ በሚያሳዝን መልኩ በርካታ የሚባሉ የሱስ ባህሪ ያላቸውን ይጠቀም ነበር። በእነዚህ ሱሶች ምክንያት በልጅነቱ የነበረው ስብዕናው ዓለምን ጉድ ያስባለ አስተዋይነቱ ቀስ በቀስ እየመነመነ ማንነቱን ዘነጋ። በጣም የሚያሳዝነው ፈሩ ቀስ በቀስ ወደ ጥቁርነት፣ ጥርሱ እንደ ብረት ቀስ በቀስ እየተሰባበረና ማሰብ እስከማይችል ድረስ ወዳደቅም። በዚህም ምክንያት The Karate Movie በተሰኘ ፊልም ላይ የነበረው አስደማሚ ልጅ በሀገረ ቻይና አስደናቂ talent ያለው እስከ መባል የደረሰው በአሁኑ በዚህ ሁኔታ ጭራሽ ራሱን ጥሎ ዓለምን አሳዝኗልም። ታዲያ አሁን ላይ ጄደን በሱስ ተዘፍቆ ያ ወጣቱን ራሳችሁን ለመቀየር ተንቀሳቀሱ ሲል የነበረው ተገኝተዋልም። እጅግ በጣም ደስ የማይለው ደግሞ አሁን ላይ በፓንትና አልፎ አልፎ ሲለብስም ልብሱን እስከታች ዝቅ አድርጎ ይሄዳል። ለዚህ ሁሉ ምክንያቱ ደግሞ መላው አድናቂዎቹ እንኳን ሳይቀሩ የሚናገሩለት እርሱ ገና ወደ ሱሱ ዓለም መቀላቀል ሲጀምር እንደተናገረው ሱስ እንደሆነና የእናትና አባቱ አንድ ላይ አለመሆንም ይበልጥ እንዳባባሰው ይናገራል። በእነዚህና በሌሎች ምክንያት ራሱ እንደጣለ በተለያዩ social media ዎች ይራገባል። ነገር ግን ያ ትልቅ ቦታ ላይ ይጠበቅ የነበረው ጄደን ስሚዝ በዚህ ሁኔታ በመጨረሻ ላይ ወድቋል። ታዲያ ውድ ተመልካቾቻችን፣ ይህን መሰናዶ ሁላችንም ወደ ዝና ወይም ደግሞ ወደ ሀብት ማማ መውጣት ስንጀምር ራሳችን መቆጠብ፣ ካልባሌ ቦታዎች ላይ እንዳንገኝ፣ ወደፊት ማሳካት የሚገባንን የሚጠበቅብን ነገሮች እንዳሉ እንዳንዘነጋ እያልኩ ነበር። በቀጣይ በሌሎች አስተማሪና ቁም ነገር አስጨባጭ ቪዲዮዎች እስከምንገናኝ ሰናይ ጊዜ እየተመኘሁላችሁ ፕሮግራሙ ወደ እናንተ ያደረስኩት በድህነት ዓለም ተንከላች ያሳደገችኝ እናቴን ውለታ ለመመለስ የምታትረው ልጅ ነበርኩኝ። ሰናይ ጊዜ ተመኘሁ።